እና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የስፖርት ጉዳዮቻችን አጋር ነው። እናመሰግናለን። ጤና ይስጥልን ተመልካቾች፣ ከኢትዮጵያ ቴሌቪዥን ወደ ቀን የስፖርት ጉዳዮቻችን አልፈናል። ሰለሞን አባቡ ነኝ። አብራችን ቆዩ። በአሰላ ከተማ የሚገኘው የአትሌት ጥሩነሽ ዲባባ የአትሌቲክስ ማሰልጠኛ ማዕከል በአትሌቲክሱ ዘርፍ ላይ የተሻለ ስራ እየሰራ ስለመሆኑ አስታወቀ። ማዕከሉ በርካታ ስፖርተኞችን እያፈራ ቢገኝም የበጀት እጥረት ተግዳሮቶች እንደሆኑበት ተገልጿል። አዲስ የሺዋስ ተጨማሪ አለው።
ሀገር የሚያስጠሩ ብቁ ስፖርተኞችን እንዲያፈራ ኃላፊነት ተሰጥቶት የተቋቋመው የአትሌት ጥሩነሽ ዲባባ አትሌቲክስ ማሰልጠኛ ማዕከል ባለፉት ዓመታት ተተኪዎችን እያፈራ ይገኛል።
የአትሌት ጥሩነሽ ዲባባ አትሌቲክስ ማሰልጠኛ ማዕከል ከ2002 ከተቋቋመ ጀምሮ ብቁ የሆኑ ምርጥ ስፖርተኞችን፣ ስነ ምግባራቸውን የጠበቁ አትሌቶችን በማሰልጠን በተለያዩ በሀገር አቀፍ፣ በአህጉር አቀፍና በዓለም አቀፍ የውድድር መድረኮች ላይ አሸናፊ ሊሆኑ የሚችሉ አትሌቶችን በማፍራት ላይ የሚገኝ ተቋም ነው ማለት ነው።
ማሰልጠኛ ማዕከሉ ለ4 ዓመት የሚያሰለጥናቸውን ስፖርተኞች የተለያዩ መምረጫ መስፈርቶችን በመጠቀም ከሁሉም ክልሎች መርጦ እንደሚያስገባ የማሰልጠኛ ማዕከሉ ዋና ዲን ጎሳ ሞላ ተናግረዋል።
በተቋም ደረጃ አሰልጣኞችን ስንመለምል ራሱን የቻለ የመመልመያ መስፈርት በተቋም ደረጃ አለን። አንድ የመስክ ምልመላ ነው የምናደርገው። ሁሉም ክልሎች ላይና ከተማ መስተዳድሮች ላይ ተደራሽ በሆነ አግባብ ምልመላ እናደርጋለን።
በኦሎምፒክና ዓለም ሻምፒዮን አትሌት የተሰየመው ማሰልጠኛ ማዕከሉ በሀገርና ዓለም አቀፍ ውድድሮች በአትሌቲክስ ላይ ተጽዕኖ የፈጠሩ አትሌቶችን እያፈራ እንደሚገኝም ዋና ዲኑ ተናግረዋል።
በተቋም ደረጃ በተለይ በአትሌቲክሱ ዘርፍ በሀገር ደረጃ ትልቅ revolution ይሄ ተቋም አካሂዷል ብለን ነው የምንወስደው። በሀገር ደረጃ ለአትሌቲክስ ስፖርት ዘርፍ ከፍተኛ መነቃቃትን የፈጠረ ተቋም ነው። ትልልቅ የአትሌቲክስ ፌዴሬሽን የሚያዘጋጃቸው ውድድሮች ላይ ብትመለከት አብዛኞቹ የሜዳሊያ ባለቤት የሚሆኑት ከኛ ተቋም የወጡ አትሌቶች ናቸው።
የዋና ዲኑን ሀሳብ የሚጋሩት አሰልጣኞች በአትሌቲክሱ ብቻ ሳይሆን በእግር ኳስና በሜዳ ላይ ተግባራትም ውጤታማ ነው ይላሉ።
በርካታ ተጫዋቾች በሴቶች ፕሪሚየር ሊግም፣ በሴቶች ከፍተኛ ሊግም፣ እንደገና በወንዶች ፕሪሚየር ሊግም፣ በወንዶች ከፍተኛ ሊግና በወንዶች ከፍተኛ አንደኛ ሊግ ውስጥ በርካታ ከዚህ ግቢ ተመርቀው የወጡ ሰልጣኞች ይገኙበታል።
በአጭር ርቀትም ስናይ ጥሩ ልጆች ከዚህ ወጥቶ ጥሩ ደረጃ የደረሱ አሉ። ለምሳሌ የአፍሪካ ሻምፒዮን ላይ ራሱ indoor ን ብንወስድ፣ ጽጌ ብንወስድ 100ና 200 ሯጭ ነበረች፣ እስከ 400 ሯጭ ነበረች። ከዚህ እንደገና ወደ ክለብ ከተሸጋገረች በኋላ ነው 800 ትልቅ ውጤት ማምጣት የቻለችው።
አሁን በዚህ ሰዓት ኢትዮጵያ ውስጥ አሉ የተባሉ ልጆች የወጡት ከዚሁ ግቢ ነው። ከዚሁ ግቢ ሪከርድ ባለቤት ያለው ከዚህ ግቢ ወጣ ልጅ ነው።
ተቋሙ ውጤታማ መሆን የቻለው የተሰጠውን ዓላማ ከዘመናዊ ስፖርት ስልጠና ጋር በማዋሃድ መሆኑን የተናገሩት ዋና ዲኑ ማሰልጠኛ ማዕከሉ ዘመናዊ የስልጠና ቁሳቁሶች ቢኖሩትም እድሳትና ጥበቃ ሊደረግለት እንደሚገባም ጠቁመዋል።
ስፖርቱን ሊያሰሩ የሚችሉ፣ ስልጠናውን ልናስኬድባቸው የምንችላቸው መሰረተ ልማቶች አሁን በተቋም ደረጃ አሉ። ለአብነት ብንወስድ ሁለት ትራክ ነው ያለን በተቋም ውስጥ። እነዚህ ሁለት ትራኮች የአትሌቲክሱን የትራክ ስራ ለመስራት በቂ ናቸው ብሎ እኔ በግሌ በቂ ናቸው ብዬ፣ እንደ ባለሙያም እንደ አመራርም በቂ ናቸው ብዬ ነው የምወስደው። ትልቅ ጂምናዚየም አለን በግቢ ውስጥ፣ ሁለት ጂምናዚየሞች አሉ፣ በርካታ ማሽኖች ያላቸው። ነገር ግን እነዚህ መሰረተ ልማቶች እድሳት ይፈልጋሉ፣ ጥገና ይፈልጋሉ።
ማሰልጠኛ ማዕከሉ በአካልም ሆነ በአእምሮ ብቁ የሆኑ ስፖርተኞችን እያፈራ ቢሆንም ተግዳሮት የሆኑበት ጉዳዮች እንዳሉትም ተገልጿል።
የምግብ ችግር አለ። ምግብ ድሮ የተወሰነላቸው በአንድ ቀን የተወሰነላቸው 68 ብር ነው። ይሄ እንትን ሲቋቋም ማለት ነው። በዛው ነው ያሉት። ስለዚህ ልጆችን በማሳነስ ያንን ባጀት እንዲጠቀሙ ነው የተደረገ ያለው።
አንዳንድ ምግቦች አሁን የ mass ምግብ ነው የምንጠቀመው እዚህ ማለት ነው። አትሌቱ የሚሰራው፣ አትሌቲክሱ የሚሰራው፣ field event የሚሰራው፣ football ኡ እንዳለ አንድ ላይ ነው የሚሆነው። በተቻለ መጠን እዛ ላይ የሚሆን ነገር የሚስተካከል ቢሆን አሪፍ ነገር ነው። እነዚህ ነገሮች ክፍተቶች አሉ።
መንግስት የመደበው 68 ብር በቂ አይደለም። በቂም አለመሆኑን ከግንዛቤ ውስጥ በማስገባት ጥናት ተጠንቶ በተቋም ደረጃ ለመንግስት የቀረበበት አግባብ ነው ያለው። ስለዚህ መንግስት ያንን ተመልክቶ ሲፈቅድ አንድ ይሄ ችግር ይቀረፋል ብዬ ነው ማስበው።
በአሰላ ከተማ የሚገኘውና ከ45,000 ካሬ ሜትር በላይ ላይ ያረፈው የአትሌት ጥሩነሽ ዲባባ አትሌቲክስ ማሰልጠኛ ማዕከል ለአካባቢው ማህበረሰብም በስፖርቱ እገዛ እያደረገ መሆኑን ለማወቅ ተችሏል።
ኢትዮጵያዊቷ አትሌት ዘርፌ ወንድማገኝ የአበረታች ቅመማ ቅመም ተጠቅማ በመገኘቷ የ5 ዓመት የእገዳ ቅጣት ተላለፈባት። የ3000 ሜትር መሰናክል ተወዳዳሪዋ ዘርፌ ሁለት የተከለከሉ ቅመሞችን በመጠቀሟ ከየትኛውም የአትሌቲክስ ውድድር መታገዷን Athletics Integrity Unit ይፋ አድርጓል። አትሌት ዘርፌ ወንድማገኝ በ3000 ሜትር መሰናክል ሀገሯን በወከለችባቸው የቶኪዮ ኦሎምፒክ ስምንተኛ እንዲሁም በቡዳፔስቱ የዓለም አትሌቲክስ ሻምፒዮና አራተኛ ደረጃን ይዛ ማጠናቀቋ የሚታወስ ነው። በተመሳሳይ ኬንያዊቷ የማራቶን ሯጭ ሴሌስቲን ቼፕቺርቺር አበረታች መድኃኒት ተጠቅማ በመገኘቷ የ3 ዓመት እገዳ ተላልፎባታል። በኢትዮጵያ ፕሪሚየር ሊግ የ19ኛ ሳምንት ተስተካካይ ጨዋታ ባህር ዳር ከተማ ወልቂጤ ከተማን አሸነፈ። በአለልኝ አዘነ ድንገተኛ ሕልፈት ምክንያት በተያዘለት ቀን ሳይደረግ የቀረው የ19ኛ ሳምንት ጨዋታ ትናንት በድሬዳዋ ስታዲየም በተስተካካይ መርሃ ግብር በባህር ዳር ከተማና ወልቂጤ ከተማ መካከል ተደርጎ ባህር ዳር ከተማ በቸርነት ጉግሳ ሁለት የፍጹም ቅጣት ምት ግቦች 2-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። ፉአድ አብደላ ደግሞ የወልቂጤን ብቸኛ ጎል ከመረብ ያገናኘው ተጫዋች ነው። ውጤቱን ተከትሎ ባህር ዳር ከተማ ነጥቡን 37 በማድረስ አራተኛ ደረጃን ከኢትዮጵያ ቡና ሲረከብ፣ ወልቂጤ ከተማ በ16 ነጥቦች በነበረበት 14ተኛ ደረጃ ላይ ቀጥሏል። ሊጉ በድሬዳዋ ከተማ የነበረውን ቆይታ በትናንትናው ዕለት ያጠናቀቀ ሲሆን የ23ኛ ሳምንት መርሃ ግብሩን በቀጣይ ሚያዝያ 24 በሐዋሳ ማድረግም ይጀምራል። የቀን የስፖርት ዜናዎቻችን ቀጥለዋል። ለባህል ስፖርቶች የሰጠው ትኩረት ዝቅተኛ መሆኑን በ21ኛው የኢትዮጵያ ባህል ስፖርቶች ውድድር ላይ እየተሳተፉ የሚገኙ ተወዳዳሪዎች ተናገሩ። በዓመት አንድ ጊዜ ብቻ የሚደረግ ውድድር ስፖርታዊ እንቅስቃሴውን አያሳድገውም ያለው የኢትዮጵያ ባህል ስፖርቶች ፌዴሬሽን ሕጋዊ እውቅና ሰጥቷቸው ውድድር የሚደረግባቸውን የባህል ስፖርቶች መጠን ለመጨመር እየሰራ እንደሚገኝም አሳውቋል። ተመስገን አለባቸው ተጨማሪ አለው።
ሕግና ደንብ ወጥቶላቸው በሀገር አቀፍ ደረጃ ውድድር ከሚከናወንባቸው የባህላዊ ስፖርቶች መካከል አንዱ ገበጣ ነው። በሁለት ተከፍሎ ባለ 12ና 18 ጉድጓድ በሚልም ውድድር ይደረጋል። ገበጣ የአእምሮ ብቃትን የሚጠይቅ እንደሆነ ነው የሚነገረው።
ተቃራኒ ቡድን እኔን ሊያጠቃኝ የሚመጣው ወይም ደግሞ ሊበላኝ የሚችል እኔ የማከማቸው ጠጠሮች ላይ የትኛውን ጠጠር አንስቶ ቢጫወት ይህን ጠጠር ሊበላኝ ይችላል። ስለዚህ እንዴት አድርጌ ልከላከለው? እኔ ደግሞ በተቃራኒው እሱን የትኛውን ጠጠሮችን አንቀሳቅሼ የእሱን መውረስ እችላለሁ የሚለውን የተቃራኒ ተጋጣሚህን ስነ ልቦና ወይም ደግሞ የእሱን አካሄድ ቀድመህ የምትተነበይበት የ brain game።
ሌላኛው የባህል ስፖርት ሻህ ሲሆን የሰንጠረዥ ጨዋታ እየተባለ ይጠራል። በሶማሌ፣ ኦሮሚያና ደቡብ ኢትዮጵያ ክልሎችም በስፋት ይዘወተራል። በአጨዋወቱም ሁለት ተወዳዳሪዎችን የሚያሳትፍ ነው።
የሻህ ልዩ ባህሪው ከሌሎቹ ስፖርቶች ንቁ፣ በጣም ቀልጣፋ አእምሮ ይፈልጋል። 24 የጠጠር ማስቀመጫ ጣቢያዎች አሉት። እነዚህ 24 ጠጠር ጣቢያዎች ተደርድረው ካለቁ በኋላ በቅድሚያ ሶስት በተርታ በመደርደር የተጋጣሚን አንድ ጠጠር ከፈለክበት ጣቢያ እያነሳህ ለማሸነፍ የሚደረግ ውድድር ነው።
21ኛው የኢትዮጵያ ባህል ስፖርቶች ውድድርና 17ኛው የባህል ስፖርቶች ፌስቲቫል በአዲስ አበባ ከተማ አዘጋጅነት እየተደረገ ይገኛል። በ11 የባህል ስፖርቶችም የማጣሪያ ውድድሮች እየተካሄዱ ነው። በገና ጨዋታ ሁለት የማጣሪያ ጨዋታዎችን ያሸነፈው የኦሮሚያ ክልል ተጫዋች የሆነው ስንታየው ተሾመም ለስፖርት የተሰጠው ትኩረት ዝቅተኛ መሆኑን ይናገራል።
በእንደዚህ አይነት ውድድሮች ላይ መሳተፍ ፍቅርና አንድነትን ያጠናክራል። በመሆኑም የባህል ስፖርቶች እንቅስቃሴ ሊጠናከር ይገባዋል። በገና ጨዋታ የሚሳተፉ ክልሎችን ብትመለከት ከስድስት አይበልጡም። ይሁን እንጂ ጨዋታው በሁሉም አካባቢ ይዘወተራል። ይህ የሚያሳየው የተሰጠው ትኩረት ዝቅተኛ መሆኑን ነው። እንደኔ እምነት የባህል ስፖርቶች ውድድር በዓመት አንድ ጊዜ ብቻ መደረግ የለበትም። በፕሮጀክት መልክ ተይዞ ቢያንስ በ6 ወር አንዴ ቢደረግ ለስፖርቱ እድገት ያግዛል።
የባህል ስፖርቶች ልማት ለገጽታ ግንባታ ታችን በሚል መሪ ቃል እየተደረገ የሚገኘው 21ኛው የኢትዮጵያ ባህል ስፖርቶች ውድድርና 17ኛው የባህል ስፖርቶች ፌስቲቫል ላይ ከ1400 በላይ ስፖርተኞች እየተወዳደሩ ይገኛሉ። ውድድሩ በጥሩ ሁኔታ እየተደረገ መሆኑን የገለጹት የኢትዮጵያ ባህል ስፖርቶች ፌዴሬሽን ፕሬዝዳንት ህይወት መሐመድ ዓመታዊ ውድድሮችን ብቻ ማካሄድ ስፖርቱን ስለማያሳድግ ሌሎች አማራጮችን ተግባራዊ እያደረግን ነው ብለዋል።
ዓመታዊ ውድድር ብቻ ስፖርቱን አያሳድገውም። በዓመት የስፖርታዊ ውድድሮችን ማብዛት ያስፈልጋል። እንደ ፌዴሬሽን በቀጣይ የያዝነው እሱን ነው። የተለያዩ ስልጠናዎችን ከፕሮጀክት ስልጠናዎችን ከትምህርት ቤቶች ጀምሮ በሰፊ መስራት እንዲሁም ደግሞ ውድድሮችን ደግሞ በሰፊ መስራት መቻል አለብን ማለት ነው።
በቀጣይ ሕግና ደንብ የወጣላቸውን የባህል ስፖርቶች ብዛት የመጨመር ፍላጎት እንዳለም ነው ወይዘሮ ህይወት መሐመድ የተናገሩት።
ሌሎች በሕግ ያልታቀፉ ውድድሮችን ደግሞ ባህላዊ ጨዋታዎች ከ290 በላይ ባህላዊ ጨዋታዎች አይነቶች አሉን። እነሱን ደግሞ ወደ ሕግ እንዲወጣላቸውና የውድድር ደንብ እየተሰራላቸው ወደ ውድድር እንዲገቡ የማድረግ ስራ ሰፊ ስራዎችን እየሰራን ነው ማለት ነው።
ጅማሮውን ሚያዝያ 9 ያደረገው 21ኛው የባህል ስፖርቶች ውድድርና 17ኛው የባህል ስፖርቶች ፌስቲቫል እስከ ሚያዝያ 20 ድረስ የሚቀጥል መሆኑን ከኢትዮጵያ ባህል ስፖርቶች ፌዴሬሽን ያገኘነው መረጃ ያመላክታል።
ከውጭ ኢንተር ሚላን የ2023/24 የጣሊያን ሴሪ አሸናፊ ሆነ። በሲሞኔ ኢንዛጊ የሚመራው ኢንተር ሊጉ ሊጠናቀቅ አምስት ጨዋታዎች እየቀሩት ነው። ትናንት በደርቢ ዴላ ማዶኒና ኤሲ ሚላን 2-1 በማሸነፍ የስኩዴቶን ዋንጫ ለ20ኛ ጊዜ ማሸነፉን ያረጋገጠው መሰረት ተስፋዬ።